1000 ወረዳዎች ላይ፣ በትንሹ በሀገሪቱ ባሉ 1000 ወረዳዎች ላይ 1000 የ extension officer ኦችን በመቅጠር 1 ሚሊየን ገበሬ በአንድ ዓመት ውስጥ የፐርፐዝ ብላክ አክሲዮን ማህበር ባለቤት በመሆን ኩባንያው በሚያዘጋጃቸው የተለያዩ ጥቅሞች ላይ ተሳታፊ እንዲሆኑ ለማድረግ የተጀመረ ንቅናቄ ነው። በዚህ ንቅናቄ 1 ሚሊየን ገበሬዎች እያንዳንዳቸው ዝቅተኛ አክሲዮን አንዳንድ ሺህ ብር በማሰባሰብ ወይም ደግሞ በመክፈል የአክሲዮን ማህበሩ አባል ሲሆኑ በጥቅሉ 1 ቢሊየን የኢትዮጵያ ብር ማሰባሰብ ይቻላል። በዚህ 1 ቢሊየን የኢትዮጵያ ብር አምስት መሰረታዊ ነገሮችን ፐርፐዝ ብላክ ለመገንባት ወይም ደግሞ ስራ ለማስጀመር፣ አንደኛው ከገበሬው ማይክሮ ፋይናንስ ለገበሬው የብድርና የቁጠባ አገልግሎት የሚሰጥ፣ ምክንያቱም በአብዛኛው ገበሬው ጋር የብድር አገልግሎት ችግር አለ። ስለዚህ ገበሬው የብድር አገልግሎት ግብአትን ለመግዛትና የተለያዩ ምርቶችንም ወይም ደግሞ አቅርቦቶችን ለመግዛት የሚያስችለው ከገበሬው ማይክሮ ፋይናንስ ይቋቋማል። በሁለተኛ ደረጃ የኢንሹራንስ አገልግሎት የሚሰጥ የኢንሹራንስ company ይቋቋማል። ለገበሬው የኢንሹራንስ አገልግሎት የሚሰጥ አባል ለሆኑት፣ በተለይም ደግሞ የአክሲዮን አባል ለሆኑት ገበሬዎች የኢንሹራንስ አገልግሎት የሚሰጥ የኢንሹራንስ ኩባንያ ይቋቋማል። በሶስተኛ ደረጃ ደግሞ ለገበሬው የግብአት አገልግሎት supply chain support የሚል፣ ለምሳሌ እንደ ምርጥ ዘር፣ ማዳበሪያ፣ ቀደም ብሎ ፐርፐዝ ብላክ የተፈራረመው የከብት መኖ አንዱ፣ እንደዚህ አይነት ግብአቶችን ከተለያዩ stakeholder ኦች ጋር፣ ባለ ድርሻ አካላት ጋር በመፈራረም የተለያዩ ግብአቶችን የሚያቀርብበት አገልግሎት ያገኛሉ። በአራተኛው ደግሞ የተቀናጀ የኤክስቴንሽን ፕሮግራም፣ ምክንያቱም በገበሬው አካባቢ በምርት አሰባሰብ ላይ ብዙ ብክነት አለ። ይሄንን በመረዳት ፐርፐዝ ብላክ ኢትዮጵያ ለገበሬው የኮምባይነር፣ የትራክተር እንደዚሁም ሌሎች ግብርናውን የሚያዘምኑ አገልግሎቶችን የማቅረብ ስራ ይሰራል። አምስተኛውና የመጨረሻው ገበሬው ምርቱን ካመረተ በኋላ ለሸማቹ ቀጥታ ለማድረስ ፐርፐዝ ብላክ ምርቱን በቀጥታ ይቀበለዋል። ገበሬውም ራሱ ባለሀብት ወይም ደግሞ ባለአክሲዮን ለሆነበት ኩባንያ ስለሆነ የሚሸጠው፣ ፐርፐዝ ብላክ ደግሞ ቀጥታ ምርቱን ለሸማቹ ማህበረሰብ በትኩሱ፣ ፍሪጅ ሳያስፈልገው በትኩሱ ለሸማቹ ማህበረሰብ በማቅረብ የሸማቹንም የኑሮውንም ሁኔታ የማቅለል ስራ ይሰራል። ይህ ሁሉ እንግዲህ የሚፈጸመው በቀጣይ 6 ወራት ውስጥ ነው። ለዚህም ስራ ጀምሯል። በአሁኑ ሰዓት በአራት ክልሎች ላይ የማስተባበሪያ ቢሮዎችን ከፍቷል። እንደዚሁም በየወረዳው ላይ ይህንን አገልግሎት ሊያቀላጥፉ ወይም ደግሞ ቀጥታ ከገበሬው ጋር የሚሰሩ ስራ አጦችን በቅጥር ወደ 1000 ቀላል አይደለም። ወደፊት ደግሞ እየሰፋ የሚሄድ ነው። እነኚህን ስራ በመስራት ቀጥታ እኔም ገበሬ ነኝ የሚለውን ፐርፐዝ ብላክ በአሁኑ ወቅት ስራውን ጀምሯል። ኑ አብረን እንስራ። እኔም ገበሬ ነኝ። አመሰግናለሁ።